ብስሚላህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ወደ የዶክተር ዜና ዩቲዩብ አባሎቻችን የእውነት ሐሰት ፕሮግራም ነው። ከወንድም ማሜ ጋር ጥሩ ቆይታችን እናደርጋለን። መልካም ጊዜ ይሁንላችሁ። ማሜ፣ በእውነት ሐሰት ፕሮግራም ዝግጁ ነህ?
ኢንሻአላህ።
መርሐባ። እሺ፣ የመጀመሪያው ጥያቄ ወደ ሰባት ጥያቄዎች አካባቢ ላይ አዘጋጅቼልሃለሁ። ከሰባት ጥያቄዎች ከነ ማብራሪያቸው አጠር አጠር ባለ መልሱ የ1 ደቂቃና የ2 ደቂቃ maximum መልሶችና ማብራሪያ ነው የሚፈልገው። እሺ፣ የመጀመሪያው ነገራቶች ሲመቻችላቸው ለመክዳት ቅርብ የሆኑት ሴቶች ናቸው ይላል። በትዳር ቤት ውስጥ ላይ ስንኖር የተለያዩ ጉዳዮች ላይ comfort zone ሲኖራቸው ወይ ሰውየው ታሞ ሊሆን ይችላል ባለቤቷ፣ ወይም ደግሞ ባይታመምም ደግሞ የተሻለ ሰው ከማግኘት አንጻር ሊሆን ይችላል በውጭ በኩል እነዚህ ነገሮችን ከማድረግ አንጻር ሴት ልጅ ለዚህ ቅርብ ናት ይላል። ከወንድ ልጅ ማለት ነው።
ከወንድ ልጅ ማን?
ከወንድ ልጅ ሴት ልጅ ለዛ የቀረበች ናት ለመክዳት ማለት ነው። በዚህ አይነት መልኩ።
ሐሰት ነው።
ሐሰት። ጀዛከላህ። እስኪ ትንሽ ሀሳብ።
ማለት ሴት ልጅ መስዋዕት ትከፍላለች። ሴት ልጅ ባሏም ታመመ ወንድሟም ታመመ የማስታመም አቅሟ አላት። እዛ ቁጭ ማለት ብቃቱ አላት። ጠንካራ ናት።
ጀዛከላህ። የነቢዩላህ አዩብ ሚስት አይነት ተግባሮች ደግሞ ዛሬ ላይም በርካቶች ናቸው።
More አሁን በሌላው ቀርቶ ለእናት አባት እንኳ ጠቃሚዎቹ ሴቶች ናቸው። ወንድ ልጅ እኮ የፊት ጥርስ ነው። የፊት ጥርስ ብሎ ማለት ስቀህ ከማጌጥ ውጭ ሌላ ነገር ምንም እንትን ጥቅም የለውም። ወላ ጠንከር ያለ አጥንት እንኳ ሳብ ብትለው አይስብም። ሴት ልጅ ደግሞ መንጋጋ ናት ይባላል። አትታይም። ጥቅሟ ግን በጣም እንትን ነው።
አላሁ አክበር፣ አላሁ አክበር። በሐዲስ ደረጃ እስኪ እሱን መጨረሻ አስታውሰኝ፣ እመጣበታለሁ። የተያያዘ ሀሳብ ስላለው ነው። እሺ፣ ለቁስ ተገዥ ከሴትና ከወንድ ወንድ ይበልጣል ይላል። ቁስ አምላኪያን ሌሎች ይሏቸዋል፣ materialist ምናምን የምትለው ነገር በብልጭልጭና በተለያዩ ጉዳዮች ቶሎ የመሸንገልና የመድከም አይነት ነገር ማለት ነው።
ሴት ናት።
ጀዛከላህ። ብዙ ነገሮች ሲታለሉ እናያለን ሴቶች በዚህ መልኩ። ምናልባት ትዳርን ከመክዳት አንጻር እንኳ ቢሆንም ወደ ትዳር ለመግባት ለመግባት
የመክዳት ሳይሆን ትዳር ለመግባት ስትጠየቅ አሁን ጓደኛዋ ከጠየቀቻት ምን አለው ትላለች። ምን አለው ሶስት አማራጭ ይመጣላታል። ሶስት ባል መጥቶ ሶስቱም ይጠይቋታል። ሶስቱም ሲጠይቋት የሶስቱንም እንትን ትጠይቃለች፣ diary።
እውነት ነው።
የሶስቱንም ትጠይቅና እሷ ትክክል ናት።
ግን ትክክል ነች አይደል?
ትክክል ስትሆን ደግሞ ደግሞ መንገድ አላት።
መጠየቁ ትክክል ሆኖ ሳለ
ቁሱን ብቻ ከተከተለች ባህሪው ላይ ያለው ችግር አታውቀውም።
እውነት ነው።
ምክንያቱም ሰውየው በቁሱ ብቻ የሚያስተዳድራት ጭንቅላቱ normal ከሆነ ተሰርቶ ይገኛል።
እውነት ነው።
ማያልፍ ነገር የለም።
መልካም።
እና ስትጠየቅ ብዙ ጊዜ የምትመልሳቸው መልሶች ምን አለው ትላለች። ሶስቱንም ሚዛን ውስጥ ካስገባች በኋላ እኔ ይሻለኛል፣ የእሱ ፍቅር፣ የእሱ መልክ ምን ያደርግልኛል፣ የእሱ ስነ ምግባር ምን ያደርግልኛል፣ ካልበላሁ ካልጠጣሁ ምናምን ካልተደሰትኩም ከችግሬ ካልወጣሁ ምናምን የሚል እንትን ነገር አለ።
ብዙ ጊዜ ሴትን አሁን ላይ የችግር መውጫ ቤተሰብ አድርጓታል ይባላል። እውነት ሐሰት? ከዚህ ጋር ማለት አንዳንድ ጊዜ በመህሯ ብዙ ብር በማግኘት ቤተሰብ ያለውን ችግር በእሷ መህር መቋቋም አይነት ነገር።
እውነት ነው።
Wow! እነዚህ ነገሮች ሲሆኑ ደግሞ ሴቷ ትበድላለች። በጣም ከባድ ነው።
ትጎዳለች። More አብዛኛው አሁን አይተህ ከሆነ መቼም ለእህቶቻችን ትዳር አላህ ይስጣቸው ለሌላቸው ማለት ነው። አብዛኛው እህቶቻችን ግን አልፈልግልህ የሚሉ አሉ። በጣም ብዙ ብዙ።
ዘዋር ሰይድ በዚህ አጋጣሚ ይህን ስራ ለመስራት እያንኮበኮበ ነው። ትንሽ የኮሮናው ምክንያት።
የሚገርምህ ወላሂ እንደው አቅም ቢኖር አቅም አንደኛ የማስተዳደር አቅም ሲባል economically ብቻ አይደለም፣ ብዙ ነገሮች አሉ። የዛ አቅም ቢኖር ብናገባቸው ደስ ይለን ነበር። ወላሂ እውነቴን ነው። ይሄ እዚህ እንትን ለማሳመር ሳይሆን ትክክለኛ ነገር ግን አቅማችን አይፈቅድም። አቅማችን አይፈቅድም። ምክንያቱም ስታገባ አንተ ሙሉ እንትንህ አንተ ጋር ነው፣ ሙሉ ኃላፊነቱ አንተ ላይ የሚወድቀው። እሷም እንደዚህ ያደረግሽ እንደዚህ ያደረግሽ የሚለው ነገር በጣም ከባድ ነው እንጂ ብናገባቸው ወላሂ በጣም በጣም እንትን ነበረ።
ወቅቱ ያስገድዳል።
ወቅቱ ያስገድድ ነበረ። ምክንያቱም እድሜያቸው እየሄደ ነው። ሴት ልጅ ደግሞ እድሜ የሚባል አጥር አለባት። እድሜ የሚባል አጥር፣ የእድሜ ገደብ ሆኖ አጥር አለ።
እውነት ነው።
ከዛ አጥር ካለፈች ሰላም አለይኩም የመውለድ እንትኗ የመፈለግ እንትኗ የለም።
በጣም ከባድ ነው። እውነት ነው። በተለይ በራሳቸው ቸል በማለት የሚያሳልፏቸው
ደግሞ እያደረገ ያለው እናት አባት ነው። ከእናት አባትም ደግሞ እሷም እየተጨመረች ነው። እናት አባት ይህችን የመሰለች ወርቅ ልጅ እንዴት
ለዚህ አሳልፌ እሰጣለሁ፣ ለዚህ እሰጣለሁ
ሲል ማለት ነው። አባዬ እውነቱን ነው፣ ትክክል ነው፣ እኔ እኮ አበባ የመሰልኩሽ ነኝ ስትል ያን አበባ የመሰለው ውበቷ ይረግፋል።
ይረግፋል። እውነትም አበባ ነበረች፣ ግን የአበባ ይረግፋል ማለት ነው።
በቃ አዎ ይረግፋል።
ጀዛከላህ። ወንዶች ሶስተኛ ጥያቄ ላይ ነው የምንገኘው። መህሯ በዛ ያለች ሴትን መህሯ በዛ ያለ ሴት ላይ focus ያደርጋሉ ወይም እልህ ይዛቸዋል አይነት ነገር ወይም ተፈላጊነቷን ከፍ ያደርገዋል ይላል።
እንግዲህ ሰው እንደራሱ ነው እንትን የሚለው። እኔ ግን አይመስለኝም። እንደኔ ሀሰት ነው የምለው። ምክንያቱም እሷ ምንድን ናት? እኔ 100,000 ብር ብትለኝ 100,000 ብር እንትን ብዬ ገዝቼ ነው እንዲህ መስላት።
ሽያጭ ይመስላል። መርካቶ ላይ ለመገናኘት።
ምክንያቱም ያቺ የምፈልገው ያንን ከጠራች የምትፈልገው ትዳር ሳይሆን ገንዘብ ነው። ያን ገንዘብ ከተቀበለች በኋላ ፍታኝ ብትል ምን ማረጋገጫ አለ?
አጂብ እውነት ነው።
መብቷ ነው ደግሞ ፍታኝ ማለት ምንም ሸሪዓውን ተከትላ ባይሆን እንኳ የማለት መብት አላት።
ጀዛከላህ ቆንጆ ሀሳብ ነው። በደንብ እናብራራዋለን ምናልባት ጊዜ ካገኘን። አራተኛ ጥያቄ ለትዳር መስዋዕት ከፋይ ከወንድ ይልቅ ሴት ልጅ ነች ይላል።
እውነት ነው፣
የማብቃቃት ሂደቱ ነገሮችን ቸል ብሎ የማድረግ ቤተሰብ መጥቶ ለምን ይሄን ባል አትፈችውም እንደዚህ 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 ስትባል እሱ በተወሰነ መልኩ ከተመቻት እሱ ማለት እሱነቱ ከተመቻት
እውነት ነው። No ብዙ ነገር ችግሯንም ሄዳ አትናገርም እሷ። ወንድ ልጅ በየቦታው የሚያዘበርረው በየቦታው በቃ እንትን እንዳለ እኔ ከዚህ በኋላ እንደዚህ አልተመቸኝም እንዲህ ነኝ እንዲህ ነኝ እያለ እሪ ይላል። ሴት ልጅ ግን አትናገርም።
Even ራሱ የሚገርምህ እሷ እሱን ላለማስጨነቅ ምግቡን ከዛም ከዚህም እያለች እየሰራች ከጎረቤት ጨው እየተበደረች መታ ምግቡን ሰርታው ምግቡ አልተመቸኝም እያለ ለእሷ ብር ሳይሰጥ ውጭ ላይ ሄዶ ሌላ የተሻለ ምግብ የሚበላ አይነት ወንድ፣ እሷ ደግሞ በዛች ችግሯ ባሏን ላለማስከፋት ብላ በያዘቻት ገንዘብ ሰርታ ስትጠብቀው እኔ አልበላም እሱ እስከሚመጣ ብላ እሱ እኔ በልቻለሁ አንቺ ብይ አይነት ነገር።
ያንንም የሚላት እኮ ከቤት ከመጣ በኋላ ነው።
ሱብሓነክ ደውሎ እንኳን ብይማ
ደውሎ አይደለም አንተን እየጠበቅኩ አይደል እስካሁን የቆየሁት ምናምን ትለው እንዴ ማን ጠብቂኝ ያለሽ እኔ ሞሰብ ነኝ እንዴ የምትጠብቂኝ ይላል።
ሱብሓነክ
መልሱ እንኳን ትክክል ያልሆነ መልስ አይደለም የሚሆነው።
ሱብሓነላህ በጣም ከባድ ነው። ስለዚህ ለሚወዱት መስዋዕት ከፋዮች ናቸው፣ ለትዳራቸው መስዋዕት ከፋይ ናቸው።
ሴቶች መስዋዕት ይከፍላሉ ለፍቅር። ምን አለ መሰለህ
አገባቡ ይወስነዋል።
በቃ
አንዳንድ ጊዜ እንደው በእኔ አፍ ለመጀመሪያ ጊዜ የተጠቀምኩት ይመስለኛል ካልተሳሳትኩ፣ ይሄ እርግጥ ሙስሊም ማህበረሰቦች ጋር እንደው ማካበድ አይደለም ሐራም በሚለው መንገድ ውስጥ በመሄድ ብዙ ላይስተናገድ ይችላል። ግን ይሄ sugar mommy ምናምን የሚባል ለገንዘብ ብሎ የሚገቡ አይነት ወንድ ሲሆን ታማኝ አይደሉም። ለዛ አይነት መልኩ ብለው ሲገቡ purpose አድርገው ለምሳሌ ገንዘቡን ለማግኘት ይሄ ትልቅ ሰው ሆኗል፣ በቃ ፍቅር አይሰጥሽም፣ ዝም ብለሽ ብቻ ጊዜ አሳልፊ ተብሎ የሚገቡ አይነት ሰዎች አሉ።
አልገባኝም።
እንደዛ ሲሆን ታማኝ አይደለችም ልትላት አትችልም። ምክንያቱም ያ ጉዳይ የገባችበት መንገድ ስለሆነ ማለት ነው። የምር ጉዳዩን መስዋዕትነት ከፍላ ልትጋፈጥ ስትገባ ግን የምር መስዋዕት ከፋይ ከወንዶች ይልቅ በሴቶች ላይ ይስተናገድ በትክክለኛው ከገቡ።
ሴቶች ናቸው በትክክለኛው ከገቡ በሐላሉ ከገቡ።
እሺ እንደ በትዳር ህይወታቸው ላይ አብረው ሲያወሩና ሲነጋገሩና ሲጨቃጨቁም ሊሆን ይችላል። በጣም ብዙ ነገር በማውራትና ብዙ ቃላቶችን በማውጣትና በመደራረብ ከውይይት ላይ ከወንዶች ይልቅ ሴቶች ናቸው ይላል።
እውነት ነው፣ እውነት ነው።
አታስወራም?
አታስወራውም። አንድ ስናገር ሰባት ትመልሳለች።
አጂብ።
ያ ማለት ምንድነው? ብሶቷን እየተናገረች ነው። የእነሱ ብሶታቸው በለቅሶና በንግግር ነው የሚወጣው እና በዚህ መልኩ ይመስለኛል ካልተሳሳትኩኝ ማለት ነው።
እውነት ነው፣ እውነት ነው። ያሰብኩትም ይሄኑ ነው ያሰብኩትም ይሄ ነው እንድትመልስልኝ ነበር ውስጥ ላይ የነበረው። Even ራሱ የቀን ውሏቸውን በር ሲከፍቱ ነው ማውራት የሚጀምሩት ይላል። ታውቃለህ ዛሬ ምን እንዳጋጠመኝ ሀቢቢ ማለት ትጀምራለች። እሱ ደግሞ ሲገባ ኮስተር ብሎ የሚገባ በሩን ክፈችልኝ፣ ሸዋሩንም ወሰደ ምግቡንም በላው። ከዛ በኋላ ብትጠይቀው maybe ሊመልስላት ይችላል።
ካረፈ በኋላ እውነት ነው።
ከዛው ከመለሰላት ግን ኧረ እባክሽ እረፍት ሳያደርግና even ከጭቅጭቅም አንጻር በፍጥነት ለዛ ነው እኮ ብትርም ሊመጣ ይችላል።
በትርም ይመጣል፣ በትር ይመጣል።
ስለዚህ አድምጪው የሚባለው ነገር ለዛ ነው። አንዳንድ ጊዜ ባል ሙከራ ስታደርግ ሴት ልጅ
አድምጮ ሲባል እኮ ንግግር ብቻ አይደለም፣ ስሜቱንም ያለበት ባህሪው ምን ሁኔታ ነው ያለ።
ብዙ ነገሮች አሉ።
በነገራችን ላይ ፊት እኮ ይነበባል። ከውጭ ውለህ ወይ ሰው ጋር ተጋጭተህ ወይ የሆነ ነገር ሆነህ ስትገባ እኮ ያስታውቃል። ማንኛውም ሰው እኮ ያነባሃል፣ እንኳን ሚስትህ ማለት ነው።
እውነት ነው፣
ሚስትህማ ብዙ ጊዜ አብራህ ቆይታለች፣ ታውቃለች።
እውነት ነው።
ግን እንደ አላህ ጥሎባቸው
እንደዚህ አይነት ነገሮች አሉና በዚህ አይነት መልኩ በጣም ከባድ ነገር ለዛ ነው ርቀትሽን ጠብቂ የሚባል ነገር አለ። ትዳር ላይ ርቀትሽን ጠብቂ ማለት ማውራት ባልፈለገበት ሰዓት አትጨናንቂ ማለት ነው። እሺ አንዳንድ ጊዜ ደግሞ አንድ ጥያቄ ጠይቀሽው ያንን ጥያቄ ላለመመለስ መጠነኛ ሲሆንና ሰምቶ እንዳልሰማ ሲሆንም ታዩ የሆነ ሌላ ቀን ፈልጊለት የሚባል ነገር አለ እና ከእሱ አንጻርም ሴቶች ጥንቃቄ እንዲያደርጉና ብዙ ማውራት ፍች እኮ በእነሱ እጅ ቢሆን እኮ 10 100,000 ሊያደርገው ይችል ነበር አላህ ሱብሓነሁ ወተዓላ ምናልባት because ብዙ ሲያወሩ ብዙ ከመናገር ብዙ ስህተትና ብዙ አፋቱን ሊሳኖች ጭምሮች አሉና ግን እንደ ሴት መረዳት መልካም ነው ብዬ አስባለሁ። ወንዶች ማለት ነው። መልካም። ሴት ልጅ ስሜቷ የሚጎዳው ምን ሲላት ነው ባለቤቷ?
ያው ብዙ ነገር አለ። ብዙ ነገር ስትል ስሜቷ ይጎዳል። More ግን ቁንጅናዋን ከነካባት በጣም እንትን ትላለች።
እውነት ነው። ጀዛከላህ። እስልምናም ላይ ያስቀመጠው ነገር አለ። ሴቶችን እነዚህ እነሱን ስብዕናቸውን በሚነካ በቁንጅናቸው በውበታቸውና በማንነታቸው አሊያም ይሄ አንቺ እንደዚህ አይነት ጠረንሽ ጥሩ አይደለም፣ or ሽታሽ እንደዚህ አይነት አይደለም፣
በጣም ያለፈ ነገር ነው። ገብቶሃል? እሱ ያለፈ ነገር ነው። በቃ አታምሪ ምናምን ካልካት ራሱ ይሄ በጣም እንትን ነው፣ ሞራሏ መንካት ነው።
እውነት ነው።
ገብቶሃል?
ጀዛከላህ። ቆንጆ ሀሳብ ነው።
ቆንጆ ሆና ብትፈጠር እኮ እሷ ትፈልጋለች፣ እኔም እፈልጋለሁ፣ ያም ይፈልጋል።
ሱብሃነላህ።
የአላህ አሰጣጥ እንግዲህ
አላህ አሰጣጥ። በዚህ ጉዳይ ላይ ሁሉም የራሱን ቅርጽ አላህ ሰጥቶታል።
ያንን ግን ልትቀበልላት ይገባሃል።
የራሱ ማንነትና የራሱ ክብር አለው።
ማንነቷ ልትቀበልላት ይገባሃል።
እውነት ተቀብላትም ሊሆን ይችላል ያገባው ሲጀመር አንዳንድ በግፊት የሚመጡ ትዳር ስላሉ ብዬ ነው እንጂ አሊያም ደግሞ
ተቀብለሃት። አሉ። አንዴ ገብተህበታልና አንተን ሊያባርርህ የሚችለው ቁንጅናው አይደለም እኮ ማንነቷ፣ ይሄ ባህሪዋ ነው እንጂ አንተን የሚያባርርህ ከዛ ከእሷ ከትዳሯ የሚነጥልህ ያን መልኳ አይደለም፣ አለባበሷ አይደለም። ያን መጀመሪያ አምነህበት ገብተሃል፣ እርግጠኛ ሆነሃል። ያ ሳይሆን የሚያባርርህ ባህሪዋ፣ ንግግሯ ያለ በቃ አለ አይደለ? አንተ የማትፈልገው ቃላቶች እኮ አሉ። እነሱ ሊያባርሩ ይችላሉ እንጂ መልኩ ያባርርሃል ብዬ አላስብም።
እውነት ነው። በተለይ አስበህበት የገባህበት ህይወት በመልክ ደረጃ የገቡ ሰዎች ይላሉ መብራት ሲጠፋና ሊያም ጨለማ ሲመጣ ጉዳዮች ሊያልቁ ሁሉ ይችላሉ ይላሉ እና ስብዕና እና መልካምነትን መርጠው የመጡ ሰዎች ግን 24 hours ሁሌም ለአንተ ውስጥን ሰላም ይሰጥሃል ይላሉ። ብዙ ነገሮች አሉ። አላይት ያህል እሺ፣ ወንድስ ምኑ ሲነካ ሊከብደው ይችላል?
ወንድነቱ ሲነካ፣ ወንድነቱን ስትንቅበት ወይም ደግሞ for example በብዛት አሁን እንደምናውቀው በሀገራችን ላይ ሴት ልጅ የሚያስተዳድረው ወንድ ነው። አንዳንድ ጊዜ ደግሞ እንትን ይልና ይሄ ሰውየው economical የለው ይሁንና የእሷ ይሆናል ገንዘቡ። በዛ ስትነካ ሞራሉ ይነካል። በዛ ስትናገረው እንደ ምን ይዘህ መጥተሃል አንተ ፌስታልክን ይዘህ ነው የመጣኸው ምናምን ትለዋለች። እነሱ ደግሞ ተፈጥሯቸው ይናገራሉ። ዱንያ ኑሯት እሷ እሱ ከሌለው እሱን ሳትናገረው አትቀርም።
ጀዛከላህ።
ኸይረኛም ትሁን ኸይረኛ የሆነችም ትሁን ኸይረኛ ያልሆነችም ትሁን ኸይረኛ የሆነች አላህን ፈሪናት ብትባል እንኳ መናገሩ አይቀርም። በዚህ ጉዳይ ትናገራለች።
እውነት ነው። አጂብ ነው። ስለዚህ ወንድነቱን ሴትነቷን በክብሯ በውበቷ በቁንጅናዋ ስመጣበትና እሱ ደግሞ economically ም ራሱ ወንድ ልጅ ማስተዳደር ስላለበት financially በተለይ ይህም ከባድ ነው።
እሱ ደግሞ በወንድነቱ በቃ በወንድነቱ
ከዛ ካገባት በኋላ ደግሞ በዚህ አይነት መልኩ በተለይ በእሷ depend ሆኖ ከሆነ then የሆነ ሰዓት ላይ እሷ የሆነ ነገር ስትለው ስሜቱ በጣም ስብርብር ነው የሚለው። ብዙ ነገሮች አሉ። ጀዛከላህ ኸይር።
ፍቺ ድረስ ይመጣል።
ቆንጆ።
ወደ ፍቺም ሊከድ ይችላል። መንገዱን ካገኘ ወደ ፍቺ መሄድ እንትን አለ።
ይሄ በጣም መጠበቅ ያለበት ነው። ሞራል ከባድ ስሜት አለ ለወንድ ልጅ። እኔ የሚገርምህ የሆነ ሰዓት አንድ ጥቅስ ነበረ አይተሃል?
ምን አለ መሰለህ፣
በየመኪናዎቹ ስር ወንድ ልጅ አይጣ የሚል መልእክት አይተሃል?
እውነት ነው፣
በተለይ እናንተ ሰፈር አካባቢ ላይ ምናልባት ብቅ ብል አንድ አራት አምስት መኪና በላይ ይችላሉ።
እውነት ነው።
የሆነ ሰዓት ላይ ማጣትን ማን ይወዳል የሚለው ውስጤ ላይ ነበረ። ገባ ማስተንተን ጀመርኩኝ ብዙ ቦታዎች ላይ ሳይና ከዛም ሳስበው ግን እውነት ነው ማለት ማንኛውም ሰው ማጣትን አይጣ፣ ግን ወንድ ልጅ አይጣ ነው የሚለው ብዙ እንትኖች አይተህ ከሆነ እና ምክንያቱም ወንድ ልጅ ሲያገኝ ነው ማግባት ነው የሚችለው፣ እሷን ማስተዳደር የሚችለው። ወከዛሊክ ደግሞ ልክ በዚህ አይነት መልኩ depend ሆነ ሲገባ ስሜቱ ይሄን ያህል ይጎዳል። የብዙ ሰው ኃላፊና responsibility ም ጭምር ነው። በእነዚህ መልኩ በጣም ከባድ ነው እና ስሜቱ እውነትህን ነው ላይ ቆንጆ ሀሳብ ነው። ኢንሻአላህ እንግዲህ በሌላ እውነት ሀሳብ ፕሮግራሞቻችን እንገናኛለን።
ኢንሻአላህ።
ሹክረን ለክ ሀቢብና። ሰላም አለይኩም። ይህ ዶክተር ዜና ዩቲዩብ ነበር። ዶክተር ዜና ከወንድም መሐመድ ጋር ያሳለፍነው ልዩ ፕሮግራማችን ነበር። የእውነት ሀሳብ ፕሮግራም ይቀጥላል።